እንዴት አላችሁ ልጆች? ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? የ10ኛ ክፍል IT ን የ chapter 5ን 5.7ን cyber security ይለናል። እስኪ በውስጥ ገብተን እያንዳንዱን እንማራለን። ታዲያ ቪዲዮ like፣ share ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ምንድነው የሚለን? Cyber security ይለናል። ስለዚህ ከዚህ በፊት አይተናል። Cyber security title ኡም እንደሚለን cyber security የምንለው computer another name of ወይም interchangeable name ብለን የምንጠራው ሳይበር ወይም cyber security የምንለው ማን ነው? Computer security ብለን የምንጠራው ነው ብለናል። ስለዚህ ይሄን ነገር ሀሳብ ይዘን በውስጥ ያሉትን ነገሮች እስኪ እንመልከት። ምን ይላችኋል? እዚህ ጋር የመጀመሪያዋን statement እዚህ ላይ ብንመለከት ምን ይለናል? Cyber security is application technology processing control protect system network program device data from the cyber attack ይላቸዋል። ስለዚህ cyber security ብለን የምንጠራው ደህንነትን መጠበቅ፣ የማን ደህንነት? እኛ የምንጠቀምባቸው device ኦች ሞባይላችን ሊሆን ይችላል፣ PC ያችን ሊሆን ይችላል፣ ኔትወርካችን ሊሆን ይችላል፣ database server ኣችን ሊሆን ይችላል። የትኛውን equipment device ከ attacker ኦች የምንጠብቅ የምንከላከልበት ሂደት ምን ተብሎ ይጠራል? Cyber security ይለናል። ለዛ ነው እዚህ ጋር የሚላችሁ cyber security is application of technology, application of technology, application of process, application of control to protect system network። Protect የምናደርገው ማንን ነው? System ኣችንን protect የምናደርገው ማንን ነው? Network ኣችንን protect የምናደርገው ማንን ነው? ፕሮግራማችንን protect የምናደርገው device ኣችንና data ችንን ነው ማለት ነው። ከማን? From cyber attack። አየሻት። ስለዚህ ይሄን ነገር ይሄን ነጥብ በደንብ አድርጋችሁ ማስተዋል አለባችሁ እና ይሄ ነው። ከዛ ሁለተኛው statement ምን ይላችኋል? ከዛ ቀጥሎ cyber security is aim to reduce ምንድነው ዓላማውና goal ኡ or objective ምንድነው? To reduce risk of cyber attacking, protect against to unauthorized exploitation of the system network and technology ይላችኋል። አየህ፣ ስለዚህ ምንን የመጣ attacker ኦች ምን እንዲያደርጉ attack እንዳንደረግ የመቀነስ ሂደት የመከላከል protect የምናደርግበት ነው። Protect የምናደርገው ከምንድን ነው? ፍቃድ ወይም privilege ከሌላቸው እና ፍቃድ ከሌላቸው በተጨማሪ ምን ከሚያደርጉብን ማለት ነው የእኛን system መረጃ expose ከሚያደርጉብን፣ network ኣችንን damage ከሚያደርጉብን፣ ቴክኖሎጂዎችን በጠቅላላ ምን ከሚያደርጉብን ማለት ነው privilege ሳይኖራቸው ፍቃድ ሳይኖራቸው የሚጠቀሙትን ሁላ ምን የምናደርግበት ነው ማለት ነው የምንከላከልበት ሂደት cyber security ይባላል። ስለዚህ እዚህ ጋር ስትመጡ ይላችኋል cyber attack። Cyber attack የዚህ ተቃራኒው ምንድን ነው? ከ cyber security ቀጥሎ ያለው ምንድነው? Cyber attack። Cyber attack የምንለው አንድ unknown የሆነ ያልታወቀ አካል ወይንም hidden የሆነ አካል ምን የሚያደርግ ነው ማለት ነው የእኛን ስራዎችን activity ዎችን በማየት በመረዳት እንደ ራሱ ፍላጎት የሚፈልገውን ነገር ምን ማድረግ attack የማድረግበት ሂደት ነው cyber attack የምናደርገው። እኛ attack የሚያደርግ ሰው ዋና አካል ምን አለ ለራሱ ሊሆን ይችላል፣ ለሶስተኛ ወገን ሊሆን ይችላል፣ ወይም የፈለገው ብቻ አንድ ዓላማ ኖሮት ነው ምን የሚያደርገው ማለት ነው hack የሚያደርገው። ስለዚህ cyber attack ብለን የምንጠራቸው እነዚህ ስንቶች አምስት activity ዎች ይከናወናሉ ማለት ነው። First step ምንድን ነው? Attacker ኡ ምንድን ነው የሚያደርገው? Discover ነው የሚለው። የሚላቸው እዚህ ጋር attacker discover the website from having script injection of vulnerability ይላቸዋል። Okay፣ ስለዚህ ምንድን ነው የሚያደርገው ማለት ነው? Attacker ኡ website ላይ ገብቶ ያሉትን መረጃዎች hack ሊደረጉ የሚችሉትን vulnerable ወይም attack ሊያደርጋቸው የሚችለውን ምን ያደርጋል ማለት ነው? Discover ያደርጋል። ከዛ ቀጥሎ ካደረገ በኋላ ምንድን ነው ሁለተኛው step የሚያደርገው? ይህ vulnerable ያደረገበትን data መረጃ vulnerable program create ያደርጋል ማለት ለምሳሌ እዚህ ጋር እንደተቀመጠው database ነው attack የሚያደርጉ። ስለዚህ database ያሉትን የተቀመጡትን column ኦችና row ዎቹን በራሱ modification ምን ያደርገዋል ማለት ነው። እዚህ ላይ የተቀመጠውን database website ኡ ላይ የተቀመጠውን database የተቀመጠውን መረጃ ወደ ምን ይቀይረዋል ማለት ነው። ወደ ራሱ ወደ inject ስለሚያደርገው ማለት ነው። Okay, inject payload inject የሚያደርገው ምንድነው? ያለውን የ fake የሆነውን መረጃ alter የሚያደርገውን program code ወይም database table እና column በመቀየር እዛ ውስጥ ያስገባውን የራሱ ፕሮግራም በሚያስገባበት ጊዜ store በሚያደርግበት ጊዜ database ውስጥ ምን ያደርጋል ማለት ነው? እዛ ውስጥ ያሉትን መረጃዎች ምን ያደርጋቸዋል ማለት ነው? ይቀይራቸዋል። Column ኦችን row ዎችን በራሱ በሚፈልገው form ይቀይራል። ከዛ ከቀየረ በኋላ ምን ይደረጋል መሰላችሁ? እዚህ ጋር user አሉ፣ website ወይም visitor ኦች አሉ እኛ።
ይሄንን server access የምናደርገው ነው። ስለዚህ ይሄን server access በምናደርግበት ጊዜ ይሄ data መረጃ falsified ስላደረገው ይሄኛው attacker ኡ የዚህ መረጃ ምን ያደርጋል ማለት ነው? Website visitor ኡ ጋር ይደርሳል። ምን ይላችኋል እዚህ ጋር? The website transmit the victim browse አያችኋል። ስለዚህ victim የተጠቃ ወይም change የተደረገው ምን ይደረጋል ማለት browse ይደረጋል። The page with attacker payload victim browse execute the malicious script አያችኋል። ስለዚህ ምን affected የተደረገው browse ወደ ማን ይመጣል ማለት ነው? ወደ end user ወይም website user visitor እኛ ለምንጠቀመው አካል ይመጣል። ስለዚህ ይሄ ከመጣ በኋላ የፈለገውን data መረጃ ምን እዛ ላይ በሚያስቀምጥበት ጊዜ ምን ያደርጋል ማለት ነው? ወደዚህኛው አይደለም መረጃው የሚገባው ማለት ነው። ወዴት አካል ነው የሚመጣው ማለት ወደ hacker ኡ ነው። አያችሁ እዚህ ጋር ቀስቱ ብትመለከቱ ወደ hacker ኡ ነው የሚመጣው። ስለዚህ hacker ኡ ደግሞ ምን ያደርጋል? የመጣለትን data መረጃ እንዳስፈላጊነቱ ምን ያደርጋል? ይጠቀማል። You see, አምስተኛው step ምን ይላችሁ? The attacker extract victim's cookie after which he use it for session ይላቸዋል። አያችሁ። ስለዚህ ምንድነው እዚህ ጋር የተቀመጠው ያስገባለትን data መረጃዎች በ cookie አማካኝነት ምን ያደርጋል ማለት ነው? ያን መረጃ ወስዶ extract አድርጎ ምን ያደርጋል ማለት ነው? ያንን data መረጃ ይወስዳል፣ ለራሱ አስፈላጊነት እንዳስፈላጊነቱ ይጠቀማል። ስለዚህ በዛ አይነት መልኩ ነው ምን የሚደረገው ማለት ነው። Attacker ኦች ወይንም cyber attack ብለን የምንጠራቸው በዛ አይነት መልኩ ነው። ሁሉም attacker ኦች ብዙ አይነት attacker ኦች አሉ። ስለዚህ attacker ኦች በጠቅላላ በዛ አይነት መልኩ ነው ምን የሚያደርጉት ማለት ነው። መረጃዎችን በ malicious አማካኝነት፣ Trojan፣ የተለያዩ ቫይረሶች አማካኝነት በዛ አይነት መልኩ ነው ማለት ነው መረጃችን የሚወስዱት የሚቀይሩት። እና እዚህ ጋር እነዚህ አምስት step ኦችን እንዳትረሱ ማለት ነው። ከዛ ሲቀጥል ወዴት ነው የምንሄደው? Cyber attack can cause electrical shock, shutdown, failure military equipment, breach national security security ይላቸዋል። You see, ስለዚህ ምንድነው የሚያደርጉት ማለት ነው? Cyber attacker ኦች ምንድነው የሚያደርጉት? በዚህ ጋር የተቀመጡትን መረጃዎችን ምን ያደርጋል? የእናንተ ኮምፒውተር shutdown ያደርጋሉ። በተጨማሪም የእናንተን device በጠቅላላ damage የሚያደርጉበት ሁኔታ ይፈጠራል ማለት ነው። Okay፣ ስለዚህ ምንድን ነው ማለት ነው? በጣም አስቡት፣ failure of military equipment አያችኋል። ስለዚህ ጦር ሜዳ ላይ ያለ በ remote በተለያዩ remote access የሚደረግ control የሚደረግን እንደ ምኖች ማለት ነው። ለምሳሌ ተዋጊ ጀቶች አሉ አይደለ ብለን የምንጠራቸው military ላይ የምንጠቀምባቸው ድሮኖች አሉ። እነዛን ሁላ ምን የማድረግ ባህሪ ያለው ማለት ነው፣ hack የመደረግ ባህሪ ያለው አያችኋል። ስለዚህ የእናንተን device hack ሊያደርጓችሁ ይችላሉ ማለት ነው። ስለዚህ የሚሰራን ድሮን እንዳይሰራ የማድረግ፣ እንዳይከፍቱ፣ እንዳይዘጉ፣ እንዳይተኩሱ የማድረግ አይደል? ስለዚህ እንደዚህ አይነት ሁላ አለ ማለት ነው። ስለዚህ ይሄንን እዚህ ላይ ግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። ከዛም ይላችኋል እዚህ ጋር they can result the thief of vulnerability sense data like medical records አያችኋል። ስለዚህ medical record ን ከዛ ቀጥሎ they can disrupt phones, computer network, paralyze system, make data vulnerable አያችኋል። ስለዚህ ምን ያደርጉታል ማለት ነው? System ኡ በጠቅላላ እንዳይሰራ፣ ስልካችሁ እንዳይሰራ፣ ኔትወርኩ እንዳይሰራ ሁሉም stuck አድርገው ምን ያደርጉታል ማለት ነው? ያቆሙታል። እና ይሄ በጣም በጣም ከባድ ነው ማለት ነው፣ cyber attack የሚባሉት ማለት ነው። ከዛም ይላችኋል cyber security apply various context from the business, phone, computing and can be divided into few common category ይላችኋል። ስለዚህ cyber security apply የምናደርግባቸው ወይ some common ኦች አሉ ይለናል። ከነዛ ውስጥም እነማን አሉ? Such network security application አሉ፣ information security የምንላቸው አሉ፣ ከመረጃ ጋር ተያይዘዋል። Operational security ደግሞ የተለያዩ operational በሚሰሩበት ጊዜ ከቴክኖሎጂ ጋር ተያይዞ ስራ የተለያዩ transaction activity ሊሆን ይችላል። የተለያዩ activity ዎች በሚደረግበት ጊዜ ከነሱ ጋር ተያይዞ ያለ። ከዛ disaster recovery ብለን የምንጠራላቸው አሉ። Disaster የምንላቸው ደግሞ naturally የሆኑ አሉ ማለት ነው። ስለዚህ ከ earthquake፣ ከ flooding፣ ከተለያዩ እንትኖች fire፣ natural fire ብለን የምንጠራቸው ከነዛ ሁላ ምን የማድረግ ባህሪ አለ ማለት ነው። እነዛ ሁላ የአደጋ ምን እናደርጋለን ማለት ነው፣ እንጋለጥ። ስለዚህ እነሱን የምንከላከልበትን ሂደት ነው እዚጋ cyber security የምንለው አያችሁ። ስለዚህ ከነዛ ውስጥ ደግሞ end user education፣ አይ ከ education ጋር ተያይዞ ያሉት ነገሮች አይመጡም። ስለዚህ እነዛን ከምንጠቀምባቸው secure ከምናደርግባቸው way ዎች ውስጥ እነዚህን list አድርጎልናል።
ከነሱ ውስጥ ከተቀመጡት ውስጥ ብንመለከት የመጀመሪያውን ብዙ ጊዜ common way of cyber ምንድን ነው የሚለን? Cyber attack user እዚጋም ይላቸዋል። Common way of cyber attack prevent can be outline as follows ይላቸዋል። ስለዚህ ከነዚህ ውስጥ list ከሆኑት ውስጥ ምንድነው? Strong password ነው። ስለዚህ strong password ላይ በምንመጣበት ጊዜ ብዙ ጊዜ አይታችሁ ከሆነ 1 2 3 4 ተብሎ ምን የሚደረግበት ሁኔታ አለ። 1 2 3 ተብሎ ምን ይደረጋል? Password ይደረጋል። ስለዚህ ምንድነው ማለት ነው? ይሄ 1 2 3 4 የምንለው strong password አይደለም። ስለዚህ ብዙ ጊዜ ምን አድርጉ ይባላል ማለት ነው? ለሞባይላችሁ ሊሆን ይችላል፣ ለ PC ያችሁ ሊሆን ይችላል፣ ለተለያዩ ከኮምፒውተር ጋር ተያይዘው ያሉትን ነገሮች ምን ብታደርጉ password በምትሰጡበት ጊዜ ምን መሆን አለበት ማለት ነው? Strong መሆን አለበት ይላቸዋል። ለምሳሌ Gmail ስትሰጡ፣ ለምሳሌ ብዙ organization ኖች ከኢሜል ጋር ተያይዞ ምንድን መሆን አለበት ማለት ነው? Strong መሆን አለበት። ካለዛ break ተደርጎ የእኛን ሰው ለሰከንድ ሰው break አድርገው ምን ያደርጉታል ማለት ነው? የእኛን መረጃዎች የእኛን ስራዎች ሊዘጉብንና ሊወስዱብን ይችላሉ። ስለዚህ ይሄ ነገር በጣም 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 ጥንቃቄና ማድረግ አለበት ማለት። ስለዚህ ሁልጊዜም በምንሰራበት ጊዜ password ኣችን strong ምን ማድረግ አለብን ማለት ነው? ምን ማድረግ አለብን ማለት ነው? Strong ማድረግ አለብን። ስለዚህ strong በምናደርግበት ጊዜ ሌላው የምነግራችሁ ነገር strong በምናደርግበት ጊዜ የምንጠቀመው ምንድን ነው? ሁሉንም character እንጠቀምበታለን። Special character የምንላቸው አሉ። ቃል አጋኖ፣ hash ብለን፣ at ብለን የምንጠቀምባቸው አሉ። ቁጥሮችን፣ character ኦችን ሁሉንም mix አድርጋችሁ ብትጠቀሙ በጣም በጣም strong ይሆናል። ስለዚህ እነሱም የሚያገኙበት እንደውም አንዳንድ ጊዜ strong የሆኑ password ኦች እስከ 50 ዓመት 100 ዓመት የሚፈጅ ይህን ለማግኘት ድረስ የሚደርስበት ሁኔታ አለ እና strong ባደረጋችሁ ቁጥር ምንድነው የእናንተን hack ለማድረግ ወይም break አድርጎ ለመግባት ስለሚቸገሩ ትተው ሌላ ለመጠቀም ይወስናሉ ማለት ነው። ስለዚህ ይሄን ነገር በጣም ወሳኝ ነው ማለት ነው። የመጀመሪያው ምን ብለን የምንጠራው use strong password የሚለን ይሄን ነገር በደንብ አድርጋችሁ አስተውሉልኝ ማለት ነው። ከዛ ቀጥሎ ሁለተኛው ላይ የምንመጣው secure your computer ይለናል። ኮምፒውተራችሁን secure አድርጉ ነው። ስለዚህ ኮምፒውተር secure አድርጉ ማለት በ password ብቻ አይደለም። ስለዚህ የኔን PC password አድርጌበታለሁ ዝም ብዬ ቤቴ ሳልቆልፍ ዝም ብዬ አስቀምጬ ብሄድ secure ሆነ ማለት ነው እንዴ እናንተ ኮምፒውተር? No አይሳል። ስለዚህ ምን መሆን አለበት ማለት ነው? የእናንተ ምን ኮምፒውተር secure መሆን አለበት ስንል ኮምፒውተራችሁ የሚቀመጥበት ወይ ሞባይላችሁ የሚይዘው ሰው ምን መሆን አለበት? Secure መሆን የሚይዝበት ቦታ secure መሆን አለበት። ስለዚህ ከዚህ ጋርም ተያይዞ አንደኛው ችግር ይሄ ነው። Password እናደርጋለን፣ ዝም ቤታችን አስቀምጠን ብንሄድ ከተሰረቅን data መረጃችን ጠፋ ማለት ነው። ስለዚህ ይሄንን point እዚህ ጋር ምን ማድረግ አለብን? ማስተዋል አለብን። ሌላው ምንድን ነው? ይሄ ኮምፒውተር secure የምንለው በዚህ አይነት መልኩ ከዛ be social media safe። ስለዚህ ከ social media ጋር ተያይዞ ምን ማድረግ አለባችሁ ማለት ነው? Safe ማድረግ አለባችሁ። ራሳችሁን ምን ማድረግ አለባችሁ ማለት ነው? Hide ማድረግ ራሳችሁን expose መሆን የለባችሁ። ከ social media ጋር ተያይዞ ያሉትን ራሳችሁን መጋለጥ የለባችሁ። ስለዚህ እንደዚህ አይነት ነገሮች አሉ። ሶስተኛ አራተኛው ጋር ስትመጡ ምንድነው? Secure your mobile። አሁን ቅድም ያልኳችሁ point ነው። ሞባይላችሁንም PC ያችሁንም secure ማድረግ አለባችሁ። በ password ብቻ አይደለም፣ በተለያዩ mechanism ኦች በመጠቀም ማድረግ አለባችሁ፣ secure ማድረግ አለባችሁ። አምስተኛው ስንመጡ ምን ይላችኋል? Install latest operating system updated ይላችኋል። ባለፈው እንደውም ስንማማር ምን ብለናል? ሁልጊዜ ምን ማድረግ አለባችሁ? Updated የሆነ መማር መጠቀም መቻል አለባችሁ ማለት ነው። Operating system መጠቀም አለባችሁ ማለት ነው። አሁን ባለንበት time የተማማርበት ባለበት time በአሁኑ ሰዓት ያለው ምንድነው? Window 11 ነው የመጨረሻው version ብለን የምንጠራው ማለት ነው። Window 11። ስለዚህ Window 11 ምን ጨመራችሁ ማለት የኮምፒውተር security ያችሁን ጨመራችሁ ማለት hack የመደረጉ ወይንም ከ process ኣችሁ ከ speed ኣችሁ ከብዙ ከምትሰራችሁበት ጋር ተያይዞ ያሉትን ነገሮች በጣም safe ትሆናላችሁ ማለት ነው። ስለዚህ ሁልጊዜም update ይጠይቃችኋል። ኢንተርኔት ሲኖር ብዙ ጊዜ ከኢንተርኔት ኢንተርኔት እንዲጠቀሙ ብዙ ጊዜ ይፈልጋል። ለምን update ይጠይቃል። Update ካደረጋችሁት ምንድነው ኮምፒውተራችሁ ምን እያለ secure እየሆነ ነው የሚሄደው። በዛ አልሰራም የሚሉ ፕሮግራሞች ሁላ እንዲሰሩ በጣም secure ያደርግላችኋል። ስለዚህ ይሄ updated የሆነ operating system መጠቀማችሁ best ነው። ይሄን simple ማወቅ ከፈለጋችሁ የጫናችሁት application software ሞባይላችሁ ላይ ሊሆን ይችላል፣ PC ያችሁ ላይ ከሆነ በጣም busy የሆነ የመሆን አንዳንድ ጊዜ ደግሞ አልሰራም የማለት ባህሪ እንደዚህ አይነት ነገሮች አሉ። Okay፣ ስለዚህ hack ም የመደረግ ወይንም ፕሮግራም attack የሚያደርጉ ቫይረሶች እንዳሉ ታውቃላችሁ። ፕሮግራምን ብቻ ማለት ነው።
ስለዚህ ለነዛ ምን ያለ ነው ማለት expose የሆነ ነው፣ የተጋለጠ ነው። ስለዚህ የተጋለጠ እንዳይሆን ማድረግ አለባቸው ማለት ነው። አሁንም እነዛን ፕሮግራሞች update ማድረግ አለባቸው። Operating system ኣችሁን ብቻ ሳይሆን ፕሮግራም ሶፍትዌሮቻችሁንም update ማድረግ ለነዚህ secure የማድረግ ሂደት ነው አንደኛ ማለት ነው። እና ይሄን ነገር ጥንቃቄ ማድረግ አለብን። ሌላው protect your data ነው። Data ዎቹ መረጃዎችን ምን ማድረግ አለባችሁ? Protect ማድረግ አለባችሁ። Protect አደረጋችሁ ማለት password ማድረግ ትችላላችሁ አይደል? ለምሳሌ Word ላይ ብትሄዱ፣ Excel ላይ ብትሄዱ፣ የትኛው ፕሮግራማችሁ ላይ ብትሄዱ protect ማድረግ ትችላላችሁ። Password ማስገቢያ አለ አይደል? Password አስገብታችሁ lock ማድረግ ትችላላችሁ። ስለዚህ ማንም ሰው ምን አያደርግባችሁም፣ data ችሁ መረጃዎችን አያችባችሁም፣ አይቀይርባችሁም። ስለዚህ በዛ አይነት መልኩ መጠቀም ትችላላችሁ። Delete ም አያደርግባችሁም አያችኋል። ስለዚህ እንደዚህ አይነት ነገሮችን መጠቀም ትችላላችሁ። ሌላው ምንድነው? Secure ሌላኛው የምንመለከተው ሰባተኛው secure your wireless network ነው። Wireless network ኣችሁ ምን ማድረግ አለባችሁ? Secure ማድረግ አለባችሁ። አንደኛው ይሄ ምንድን ነው መሰላችሁ? አብዛኛውን ጊዜ እኛ በምንጠቀምበት ጊዜ የኛ ዋይፋ ካለ፣ private WiFi ካለ፣ wireless network ካለ ምንድነው በሌላ ሰዎች ምን ይደረጋል ማለት የ data መረጃ ምን ይደረጋል ማለት ነው፣ ይጠቀሙብናል አይደል? የኛ ኢንተርኔት አንዳንድ ጊዜ አይታችሁ ከሆነ ወይም ኮንዶሚኒየም ቦታ አካባቢ ያላችሁ ሰዎች ካላችሁ ወይም የተለያዩ እንትኖች ላይ እስካላችሁ ምን ያደርጋሉ? የእናንተን ኢንተርኔት break አድርገው ምን ያደርጋሉ ማለት ነው፣ ይጠቀሙባቸዋል አይደል ዋይፋውን። ስለዚህ ይህንን እንዳያደርጉ የምንከላከልበትም ዘዴ አለ ማለት ነው፣ እንዳይጠቀሙ። ይሄም እንዴት ነው የሚደረገው? ሶፍትዌር አለ። ያ ሶፍትዌር ምንድነው የሚያደርገው ማለት ነው? የእናንተን ዋይፋይ የሚጠቀሙ ሞባይል list ኦችን ያስቀምጣል። ማን ማን እንደተጠቀመ የእናንተ device name ኡን MAC ን ያስቀምጣል አይደል? MAC ኡ አለ፣ በ MAC ኡ ታውቁታላችሁ። ከዛ ሌሎቹ device ኦች ቤታችሁ የምትጠቀሙበት ሞባይልም ካለ ሞባይሉ እነማን እንደሆነ የሚጠቀሙበት list ስላለው ከዛ ውስጥ እንዲጠቀሙ የምትፈልጉትን ታስቀምጡና ሌሎች መማረክ ትችላላችሁ። MAC ኣቸው ስላለ break ብታደርጉባቸው በዛ ሞባይል የፈለገውን ያንን break አድርጎ ልግባ ቢል መግባት አይችልም። አየሻር። ስለዚህ እንደዚህ secure የምናደርግበት ነገር ስላለ ይሄንን መስራት እንችላለን። ይህንን ከፈለጋችሁ አሳየን ካላችሁ የ comment ኣችሁ ላይ ያስቀምጡልን። ያን ሶፍትዌር በእኔ ዋይፋይ በምጠቀምበት ማን ገብቷል ማን አልገባም የሚለው select አድርገን መጠቀምና መከልከል እንዴት እንደምችል ማየት እንችላለን ማለት ነው። Okay፣ ከዛ ቀጥሎ ምንድነው የምንመለከተው? እንትንን ይሆናል ማለት ነው። ቀጣዩ ምንድነው? Protect your e-identity የሚል ነገር አለ። ስለዚህ ይህ ምንድነው ማለት ነው? Electronic identity ብለን የምንጠራው ደግሞ ምንድነው? እዚህ ጋር የሚያገለግለን e-identity፣ electronic identity ነው። ስለዚህ እዚህ ጋር የምንጠቀመው ምን ሊሆን ይችላል ማለት ነው? ከምን ጋር ተያይዞ ከቴክኖሎጂና ነክ ከሆነ identity የምንጠቀምበት ሁኔታ አለ ማለት ነው። ስለዚህ electronic identity ነው የሚለኝ። ስለዚህ ምን ሊሆን ይችላል ማለት ነው? የእናንተ የምትጠቀሙበት national ID የምንለው electronic identity አለው አይደለ? ምን አለው? ለምሳሌ በአሻራ ሊሆን ይችላል፣ በአይን iris ሊሆን ይችላል። ምን ብለን የምንጠራው biometric ብለን የምንጠራው አለና ታውቃላችሁ። እነዚህ biometric ብለን የምንጠራቸው ምንድን ነው? የኛ የሰውነት ወይም ከፊት ጋር ተያይዞ እነዚህ ስሜት አምስቱን እጃችን ሊሆን ይችላል፣ አይናችን ሊሆን ይችላል፣ ፊታችን ሊሆን ይችላል። ስለዚህ እነዚህን በመጠቀም ምን የምናደርግበት secure የምናደርግበት ሁኔታ አለ። ስለዚህ እነዚህ ሁላ ማን ውስጥ ይጠቃልላሉ ማለት ነው? እዚህ ውስጥ ይጠቃልላሉ። ስለዚህ protect your e-identity ይላቸዋል። ስለዚህ protect your identity ሲባል ደግሞ የእናንተን ከኮምፒውተር ጋር ተያይዞ የምትጠቀሙበትን ምን ID ምን ማድረግ አለባችሁ? Save ማድረግ አለባችሁ። አያችሁ፣ electronic identity ቪዛ ካርዳችሁ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። ስለዚህ እነሱ save ማድረግ አለባችሁ። የመጨረሻው avoid scam ነው። ስለዚህ avoid scam ምንም ምን ማድረግ አለባችሁ? Scam እንዳትደረጉ ምን ማድረግ አለባችሁ? ራሳችሁ protect እና save ማድረግ አለባችሁ። እና እነዚህን point ኦች ምን እንዳትሉ እንዳትረሱ ማለት ነው፣ እንዳትረሱ። ከዛም ይላችኋል the top of all this outline is call the right person of help። አያችኋል። If you encounter illegal internet content of suspects computer crime, identity theft of the commercial scheme, አያችሁ፣ report your local police ይላችኋል። አየህ፣ ስለዚህ local police ምን ማድረግ ትችላላችሁ ማለት ነው፣ ማሳወቅ ትችላላችሁ። እነዚህን ከነዚህ ውጭ protect አድርጋችሁ ምን ሊያደርጉባችሁ ሊሰርቁባችሁ ወይንም ወንጀል እና ከዛ ተያይዞ ስራ የሚሰሩባችሁ ካሉ ማለት። ስለዚህ ይሄን ነገር እንድታሳውቁ ይላል። ከዛም ይላችኋል if you need help with maintenance software installation your computer, consulting your service provide certified computer Technician ይላቸዋል። ስለዚህ ከዚህ ጋር ተያይዞ ከኔትወርክ ጋር ከ security ጋር ተያይዞ ችግር ካለባችሁ፣ ችግር የሚያጋጥማችሁ ከሆነ ምን ማድረግ ትችላላችሁ? በጣም እውቅና ካላቸውና certified ከሆኑ አካሎች ወይም ድርጅቶች መማር ትችላላችሁ። ተጠቅም እነሱን ምን ማድረግ ምን እንዲያደርጓችሁ consult እንዲያደርጓችሁ፣ guidance counseling እንዲያደርጓችሁ፣ know-how knowledge ኡን ምን እንዲያደርጉ ስልጠና እንዲሰጧችሁ በማድረግ መማር ትችላላችሁ። እናንተን መከላከል ትችላላችሁ ማለት ነው። Okay፣ ስለዚህ የ unit 5 በዚህ መልኩ ያልቃል ማለት። ስለዚህ እዚህ ጋር ያሉትን ሀሳቦች እስኪ አንዳንድ point ኦችን እናንሳና ለዛሬ እንጨርሳለን። ምን ይላችኋል? Computer security የምንለው controls ይለናል። ባለፈው አይተናታል ይችን። የ computer security control put in place to provide confidentiality, integrity and availability ብለናል። ስለዚህ ባለፈው ስናወራ የነበረው ምንድን ነው? ማንኛውም hacker እኛን ምን ሊያደርገን የሚችለው፣ hack ሊያደርገን የሚችለው በእነዚህ goal of ምን ብለናል? Goal ኡ computer security ብለን የምንጠራቸው እነዚህ ሶስቱ ነው ብለናል አይደል? Confidentiality፣ integrity፣ availability ብለን የምንጠራቸው ናቸው ብለናል። Confidentiality ብለን የምንጠራው any users ምን ማድረግ አይችልም፣ access ማድረግ አይችልም። ስለዚህ privilege ያሉ ወይንም user account እና password የተሰጠው ወይንም service ኡ እንዲጠቀም የተፈቀደለት አካል ብቻ access የሚያደርግበትን ሂደት የምናስቀምጠው ሂደት confidentiality ተብሎ ይጠራል ማለት። ስለዚህ confidentiality ብለን የምንጠራው ይሄ ነው። Integrity ብለን የምንጠራው አንድ ሰው የተፈቀደለት መረጃ data ምን ላይ ሳይለወጥ፣ ሳይቀየር፣ ምን እንደ modify ሳይሆን delete ሳይደረግ እንዳለ point ኡን ያገኘዋል። ያንን የምንከላከልበት እንዲቀመጥ የምናደርግበት ሂደት ነው integrity የምንለው። ስለዚህ attacker ኦች ምንድን ነው የሚያደርጉት ማለት ነው? ሁለተኛው integrity ነው ማለት ነው። ስለዚህ ያልተፈቀደላቸውን data መረጃ ለመቀየር መጣር ወይም መቀየር ሂደት ወይንም delete የማድረግ ሂደት፣ modify የማድረግ ሂደት ነው ማለት ነው። ሶስተኛው የምንመለከተው availability ነው። ስለዚህ እዚህ availability for all component of the computer system ይላቸዋል። ስለዚህ availability ላይ ደግሞ ስንመጣ ምንድን ነው? የእኛ ኔትወርክ የምንጠቀም ከሆነ፣ data መረጃ service የምንጠቀም ከሆነ ያን service እንዳንጠቀም denial of service እንል ነበር ባለፈው ስናወራ ይለዋል። Denial of service ብለን የምንጠራው ምንድነው? Service ኡን እንዳንጠቀም ምን የሚያደርጉት stuck አድርገው እንዲቆም service ኡ እንዳይከናወን የሚያደርጉበት ሂደት ነው። ስለዚህ ያንን የምንከላከልበት ሂደት ደግሞ availability። ስለዚህ three ወይንም triangular ብለን የምንጠራቸው confidentiality፣ integrity፣ availability ብለን የምንጠራው በጣም ወሳኙ እነዚህ ሶስቱ ናቸው ማለት security ላይ የምንሰራው። Attacker ኦቹም attack የሚያደርጉት እነዚህ ሶስቱ ላይ based አድርገው ነው እና ይሄን ነገር በጣም ጥንቃቄ አድርጉ። ከዛ this component include data, softwares, hardwares, firmware ይላቸዋል። ስለዚህ ሁሉንም አሁን እነዚህ attack የ secure የምናደርገው ምንድነው? እነዚህን ሁሉንም የሚያጠቃልል ነው ማለት። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ከዛ information security የምንለው አለ። Information security ብለን ደግሞ ስንመጣ ምንድነው? የእናንተ መረጃዎች data ዎችን ምን ማድረግ ነው? Secure የምናደርግበት ነው። ይሄ ምን ይላችኋል እዚህ ጋር? Information security is apply to compute device such as computers and smartphone። Okay፣ ከኮምፒውተራችሁ ላይ እና ስማርትፎን ብለን የምንጠራቸው፣ touch screen ብላቸው የኔ በአሁኑ ሰዓት የምንጠቀምባቸው እነ Mac የፈለጋችሁትን ብንጠቀምባቸው የሞባይልና ኮምፒውተሮችን እነሱን የምናደርግበት መረጃ data መረጃ secure የምናደርግበት ሂደት ነው። በተጨማሪ ምን የሚባል አለ? ኮምፒውተር ኔትወርክ ላይ ከ network security ጋርም ስንመጣ የኮምፒውተር network security አለ። እሱም privacy public network included the whole internet። ስለዚህ ኢንተርኔታችን በጠቅላላ private ም public ሊሆን ይችላል። እነሱን secure የምናደርግበት ሂደት ነው ማለት ነው። ስለዚህ እነዚህ point ኦች ምን እንድትሉ እንዳትረሱ እንዳትዘነጉ ማለት ነው። ከዛ ወዴት ነው የምንሄደው? Privacy ላይ ነው የምንመጣው። እዚህ ጋር privacy ይለናል። እዚህ ጋር privacy ላይ ስንመጣ ደግሞ የምንመለከተው privacy ብለን የምንጠራው አንድ ሰው የራሱን መረጃ ምን ማድረግ እንደፈለገው እንዳስፈላጊነቱ የሚጠቀምበት ነው። ስለዚህ የሚላቸዋል privacy concern with safeguarding ነው። አየሽ አይደል? Safeguarding respecting people right to manage their datas broader sense ይላቸዋል። ስለዚህ ምንድነው ማንም ሰው privacy ብለን የምንጠራው የራሱን መረጃ የራሱን right, personal right ጠብቆ data ዎችን ምን የሚያደርግ ማለት ነው፣ manage control የሚያደርግ ነው። ስለዚህ ይሄንን ከዚህ ጋር ተያይዞ privacy ን ያነሳልናል። ከዛ ቀጥሎ የሚላቸዋል data privacy ላይ ስንመጣ ደግሞ የሚላቸዋል data privacy ላይ ደግሞ ስንመጣ ምንድነው አንድ ሰው data privacy of information privacy ብለን የምንጠራው concern with proper handling፣ አያችሁ፣ በትክክል handling የሚያደርግ፣ process የሚያደርግ፣ store እና በተጨማሪም ያንን data መረጃ መጠቀም አያችሁ። ስለዚህ እኔ አንድ data መረጃ ካለኝ ያን data ምን አደርጋለሁ? Handle manage አደርጋለሁ፣ store አደርጋለሁ። ከዛ ምን አደርጋለሁ? እንደ አስፈላጊነቱ ምን አደርጋለሁ? ያን አውጥቼ ምን አደርጋለሁ? እጠቀማለሁ። ስለዚህ ያን ሂደት ምን data privacy ብለን ከምንለው ውስጥ ይሄ point አለ። ከዛ it is also about the right of individual concern with their personal information። አይ right አለው ማለት right of individual concern their personal information አለ። ስለዚህ ይሄ ነገር አለ። አሁን እነዚህ point ኦችን ቅድም ያነሳሁላችሁኝ ምን ቢያጋጥም lack of confidentiality፣ በደንብ አድርጋችሁ ይችን point ያዙልኝ። Okay፣ በቀይ እዚህ ጋር አድርገው። ይህ ምን ቢሆን lack of confidentiality፣ lack of confidentiality ሆነ ማለት unauthorized ምን ያደርግባቸው disclose of data unauthorized access the computer system or program አዩታል። ስለዚህ ያ lack of confidentiality ያለ ማለት ምንድነው? Unauthorized ፍቃድ የሌለው ሰው ምን ያደርጋል ማለት ነው? እነዚህን data ዎች ኮምፒውተር system ኣችሁን ይጠቀምበታል፣ ፕሮግራማችሁን ይጠቀምባቸዋል፣ ወይም ይዘጋባቸዋል፣ damage ያደርግባቸዋል ማለት ነው። Lack of confidentiality የሚለን ይሄ ነው። ስለዚህ ምንድነው የሚያመጣው ማለት ነው? ይሄ ችግር ያመጣል ማለት ነው። ይሄ ችግር ያመጣል። ይሄን ነገር እንዳትረሱ። ይሄ በቀይ አድርጌ የማስቀምጠው ለምንድን ነው? በጣም warning ነው ማለት ነው። Warning ነው፣ warning ነው። ስለዚህ ይሄንን ምን ማድረግ አለባችሁ? ጥንቃቄ ውስጥ ማስገባት አለባችሁ። ይሄኛው የመጀመሪያ ይሄው lack of confidentiality በሚሆንበት ጊዜ፣ confidentiality አይደለም፣ lack of confidentiality ሆነ ማለት unauthorized closure of data, unauthorized accessing to the computer system or program ይላችኋል። ሁለተኛው ደግሞ የምን failure በሚሆንበት ጊዜ ደግሞ የማን failure of integrity በሚሆንበት ጊዜስ? ስለዚህ failure of integrity ሆነ ማለት ምን የመደረግ ባህሪ ያለው ማለት ነው? የእናንተ data መረጃ የተፈቀደላችሁ data ምን ወይም ኮምፒውተር ምን ያደርጋል ማለት ነው? ይቀየራል ወይም modified ይሆናል። ስለዚህ ምንድነው the failure of integrity result from unauthorized modification of data or damaging to the computer system or program። አይቻል data ችሁ modify data መቀየር ብቻ አይደለም፣ ኮምፒውተራችሁን damage የማድረግ እሱ ብቻ አይደለም፣ ፕሮግራማችሁ ምን የማድረግ damage የማድረግ ባህሪ ያለው ማለት ነው። እና በጣም ከባድ ነው ማለት ለዛ ነው እዚህ ጋር integrity በጣም ቅድም ስናወራ የነበረው ምንድነው the goal of security፣ computer security ወይንም cyber security የምንላቸው confidentiality፣ integrity and availability ብለን የምንጠራው ይሄ ነው ማለት ነው። የመጨረሻው ሶስተኛው ላይ እንምጣ። Availability፣ lack of availability ደግሞ ሲሆንስ ይኸውልኝ፣ lack of availability ሲሆንስ ምን ይሆናል? Computing resources result what we called denial of service። አዩታል፣ ቅድም ስናወራ ነበር አይደል? Denial of service ማለት አንድ service የተፈቀደለት አካል ምን እንዳያደርግ እንዳይጠቀምበት service ኡን መዝጋት ወይም ኔትወርክ ካለ access እንዳያደርገው መከልከል ሂደት እና ይህ point ያነሳላችኋል። ስለዚህ በጣም ወሳኝ ነገር ነው ማለት። ስለዚህ ምን ይላችኋል? ከዛ an act of event that has potential to cause of failure of the computer security is called a threat አይታር። ስለዚህ ምን ይላችኋል እዚህ ጋር? An act of event of has potential cause of failure of computer security፣ ያን failure ወይም damage የሚያደርጉባቸው በጠቅላላ ምን ተብሎ ይጠራሉ? Threat ተብለው ይጠራሉ። አዩ ስለዚህ እነዚህ በቀይ ያረኩባቸውን point ኦች በጣም warning ናቸው ማለት። ስለዚህ ምን ከሆኑ availability ው lack of ከሆነ፣ lack of integrity ከሆነ፣ lack of availability ከሆነ በጣም ችግር ነው ማለት ነው። እና እነዚህ point ኦች እንዳትረሱ። ከዛ ወዴት ነው የምንሄደው? ከዛ ቀጥሎ ያሉት ምንድን ነው? User account ነው። ስለዚህ ባለፈው ስለ user account አይተናል። User account ኣችሁ ምን ማድረግ አለባችሁ? Always user account create ማድረግ አለባችሁ። Create ማድረግ ብቻ ሳይሆን password ም ተጠቅማችሁ ማድረግ አለባችሁ። Protect ማድረግ መቻል አለባችሁ። ስለዚህ ይሄን ነገር ባለፈው አይተን ነበር። User account collection of setting of permission specific user to that determine what is the user can and ካኖት ዱ ኦን ዘ ኮምፒውተር አያችኋል። ስለዚህ user account ምንለው ምን ኮምፒውተር እንዲሰራ እንዳይሰራ የምንከላከልበት ሂደት ነው። ስለዚህ ይሄንን ባለፈው አይተናል። This setting of protect your user file, program, folder from be access other non authorized people ይላቸዋል። ስለዚህ ይሄም ምንድነው የምናደርገው ማለት ነው? Setting ኡን user አስገባንለት ማለት ማንም ሰው በእኛ በዛ ኮምፒውተር ላይ ገብቶ ያለውን data መቀየር፣ modify ማድረግ፣ ያሉትን folder ኦች፣ ፋይሎች ምን የማድረግ የመቀየር፣ ፕሮግራም የመክፈት፣ የመዝጋት፣ ምን uninstall install ማድረግ activity ዎችን ይከለክላል እና user account መኖሩ best ነው የሚል ነገር አለ ብለን ባለፈው አይተናል። ከዛ ወዴት ነው የምንመለከተው? Antivirus software ብለን የምንጠራቸው ናቸው። Antivirus software ባለፈው ስናወራ ምን ብለናል? Antivirus software ብለን የምንጠራቸው ስራቸው activity ያቸው ምንድን ነው? ይሄ ነው ማለት ነው።
Antivirus software is computer software used to prevent, detect, ሪሙቭ ማልዌር ኢንክሉድ ኮምፒውተር ቫይረስ ቫይረስስ ወርምስ ትሮጃንስ ሆርስ ይላቸዋል። አዩሳር። ስለዚህ antivirus software ብለን የምንጠራቸው ስራው አገልግሎቱ ምንድን ነው? ኮምፒውተራችሁን prevent ያደርጋል። Prevent ብቻ አይደለም፣ detect ያደርጋል። ስለዚህ detect ማድረግ ብቻ አይደለም፣ ሪሙቭ ያደርጋል። ምኖችን? Malware ኦችን ወይ ቫይረሶችን፣ worms ወይም Trojan horse ብለን የምንጠራቸው አይቻል። ስለዚህ ሶስት ስራ፣ ሶስት activity ዎችን antivirus በምንጭንበት ጊዜ፣ antivirus software በምንጭንበት ጊዜ ይሄን activity ይሰራል ማለት ነው። ቫይረሶችን prevent ያደርጋል። ቫይረሶችን ሲገቡ detect ያደርጋል። ከዛ የገቡትን ቫይረሶች ደግሞ ሪሙቭ ያደርጋል። አዩ። ስለዚህ ይሄ ነገር አስፈላጊ። ስለዚህ ከነዛ ከብዙ በጥቂቶቹ ደግሞ antivirus software የምንላቸው እነማን አሉ? Avast፣ McAfee፣ Norton እና Kaspersky ብለን የምንጠራቸው የ antivirus ኦች አይነቶች አሉ። ስለዚህ ከነዚህ ከአራት ውስጥ best በደንብ ብትጠቀሙባቸው ብዬ የምላችሁ Norton እና Kaspersky ብለን የምንጠራቸውን ብትጠቀሙ ብዙ እመክራለሁ። ለምን? Best የ malware ተከላካዮች ስለሆኑ ማለት ነው። Okay፣ የሚከላከሉትም ምንድን ነው? Antivirus ጫንን ማለት ሁሉንም ቫይረሶች ይከላከላሉ ማለት አይደለም ብለናል ባለፈው ስናወራ። ስለዚህ የተወሰኑ ቫይረሶችን ስለሆነ የሚከላከሉት እነዚህ ሁለቱ በጣም አደገኛ የተባሉ ምኖችን ቫይረሶችን እነማንን? እነ Trojan horse የምንላቸው በጣም አደገኛ የሆኑ፣ cumbersome ብለን የምንጠራቸው፣ የ keystrokes ብለን የምንጠራቸው እነዛ ሁሉ የመከላከል ባህሪ ስላላቸው እነዛን ብትጠቀሙ best ነው። በተጨማሪ Bitdefender የሚባል ሶፍትዌር አለ antivirus፣ እነሱን ብትጠቀሙ ብዙ ነግራችኋለሁ። 360 Total የሚባለው፣ 360 Total ብለን የሚጠራም አለ። እነዛን ብትጠቀሙ best ነው፣ recommend አደርጋቸዋለሁ ማለት ነው። ከዛ ሲቀጥል የሚላችኋል cyber security practice of defending computer, server, mobile device and ምናምን ይላችኋል። ይሄ ምንም ጥያቄ የለውም። ምንድነው cyber security የምንለው? ኔትወርካችንን ሞባይላችንን የምንከላከልበት ሂደት ነው ይለናል። በተጨማሪም it's known information technology security, electronic information security። ስለዚህ ከ electronic device ጋር ተያይዘው ያሉትን መረጃዎች የምናስቀምጥባቸውን መረጃዎች ወይም device ኦቻችንን መረጃዎች የምናማረግበት ነው። ሪሙቭ ወይም protect የምናደርግበት ሂደት ነው ማለት ነው። ከዛ ቀጥሎ ምን የሚላችሁ terms apply various context of from business mobile computing can be divided few common category አላቸው ይለናል። ከዛ ውስጥ ምንድነው cyber crime የሚባል አለ። Cyber crime is an እዚህ ጋር ይችን በቀይ ላርጋት፣ በጣም አርጋችሁ ይችን በደንብ አስተውሉልኝ። Cyber crime ብለን የምንጠራው ምን እያለን ነው? Cyber crime is any crime activity involves computer ወይም computer network or device ይላቸዋል። ስለዚህ ይሄንን የእናንተ መረጃዎች crime ለወንጀል ወንጀለኞች ናቸው ማለት ነው። Okay, cyber crime ብለን የምንጠራቸው ከኔትወርክ ጋር፣ ከኮምፒውተራችሁ ጋር ሊሆን ይችላል፣ ከኔትወርክ ጋር፣ ከ device ኣችሁ ጋር ተያይዞ ያለውን activity የሚያደርጉባችሁ እናንተ ላይ ፍቃድ privilege ኡ ሳይኖራቸው የሚያደርጉትን ነው። በተጨማሪ የሚላችሁ while the most cyber crime is carried out generate profit for the cyber criminal, some cyber crime are carried out against computers device directly to damage and disable them ይላቸዋል። ስለዚህ cyber crime ብለን የምንጠራቸው ምንድን ናቸው? እነዚህ የእኛ data ዎች መረጃቸው ለራሳቸው personally ምን የሚያደርጉት ነው የሚጠቀሙት ናቸው። ስለዚህ ከኛ ጋር oppose ሆኖ ነው ማለት። ስለዚህ የእኛም በትክክል የሚሰራን ኮምፒውተር እንዳይሰራ የሚያደርጉ፣ okay፣ damage disable የሚያደርጉ፣ okay፣ በጣም የሚገርም ነው። Through network አድርገው ምን ይላል? እኔ አሁን እየተጠቀምኩ እያለ through network ላይ ገብተው ምን ማድረግ ይችላሉ ማለት ነው? የኔን ኮምፒውተር እንዳይሰራ screen black ሊያደርጉብኝ ይችላሉ ማለት ነው። Okay፣ ስለዚህ እንደዚህ አይነት ነገሮች በጣም danger ስለሆኑ ይሄንን ነገር እዚህ ላይ ይነግረናል ማለት ነው። Okay፣ ስለዚህ ይህን ይመስላል ማለት ነው የዛሬ ትምህርታችን። Chapter 5 ን በዚህ አይነት መልኩ ደስ በሚል ሁኔታ ጨርሰናል ማለት ነው። Next time unit of review exercise ኦችን ሙሉውን ይዤላችሁ እመጣለሁ። Chapter 6 ንም ይዤ እንደምመጣ ተስፋ አደርጋለሁ ማለት ነው። ታዲያ ቪዲዮ like፣ share ማድረጋችሁ ለትምህርታችሁ ለአጋሮቻችሁ አድርሱልን፣ አድርሱልኝ። Subscribe ያደረጋችሁ like፣ comment ኣችሁን አትዘንጉ። Subscribe ያላደረጋችሁ ደግሞ subscribe፣ comment፣ like ኣችሁን አትዘንጉ እያልኩ ለዛሬ ባላችሁበት ሰላማችሁ ይብዛ እያልኩኝ ቻውና bye bye እላለሁ።